በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳዊ የተሰኛችው የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት በኩራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በአምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እግዚአብሔር አምላካችን በቸርነቱና በምሕረቱ ጠብቆ እስከዚህ ሰዓት ያደረሰን ክብርና ምስጋና ለእርሱ ይሁን። እናታችን ወላዲተ አምላክ ቅድስተ ቅዱሳን ቅድስት ድንግል ማርያም የበለየሰብ እናት፣ የኔና የእናንተ እናት እናታችን ድንግል ማርያም ክብርና ምስጋና ይድረሳት። ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት፣ መነኮሳት፣ መላእክት እንደየክብራቸው ክብርና ምስጋና ይድረሳቸው። ለነነዌ አላዝንምን? ትንቢተ ዮናስ ምዕራፍ 4 ቁጥር 11 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። ለነነዌ አላዝንምን ይላል። ይህን የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይህን ድምፅ ተቀብሎ የጻፈው ደግሞ በወቅቱ የነበረው ነቢይ ነው። እንግዲህ ጌታችን ኢየሱስ ክርስቶስ ለነነዌ አላዝንም ያለበት ምክንያት ምንድን ነው? ለምንስ አለ? የሚለውን ለእግዚአብሔር ፍቃድ እናያለን። እንደሚታወቀው ዛሬ የነነዌ ጾም የምንጨርስበት፣ የነነዌ ሰዎች ከሞት ወደ ሕይወት የተመለሱበት፣ ከጥፋታቸው የተመለሱበት ዕለት ነው። ታሪኩ እንዲህ ነው። በትንቢተ ዮናስ ምዕራፍ 1 ከቁጥር 1 ጀምረን ስናየው ዋናው የቃሉ መሰረት አለመታዘዝ፣ የእግዚአብሔርን ቃል አለመፈጸም ሲሆን እንዲህ ይላል። ዮናስ ለእግዚአብሔር አለመታዘዙን የምናይበት ነው ይልና የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ ይላል። ወደ ዮናስ ልጅ እንዲህ ሲል መጣ። የእግዚአብሔር ቃል ወደ አማቴ፣ አማቴ ማለት የዮናስ አባት ነው። ዮናስ ደግሞ እግዚአብሔርን የሚያገለግል ነው። እንዲህም አለው፣ ተነስተህ ወደ ታላቂቱ ከተማ ወደ ነነዌ ከተማ ሂድ አለው። ጌታችን ኢየሱስ ክርስቶስ ነነዌን ሊያድን ፈልጎ በወቅቱ የነነዌ ሰዎች እግዚአብሔርን አስቀይመው እግዚአብሔርን በድለው ከእግዚአብሔር ሥርዓት እና ሕግ ውጭ በመሆናቸው ምክንያት፣ ነገር ግን እግዚአብሔር ክፉ ሥራ ብንሰራ በጥፋት ጎዳና ብንሄድም ተሎ አይፈርድምና ሊያስተምራቸው ሊመክራቸው ፈልጎ ዮናስን ወደ ነነዌ ከተማ ሂደህ ታላቂቱ ከተማ የክፋታቸው ጩኸት ወደ ቤቴ ወደ እኔ መጥቷልና ለእነርሱ ሂደህ ስበክላቸው አለው። ዮናስ ግን የእግዚአብሔርን ፍቃድ አልፈጸመም። ከእግዚአብሔር ፊት ወደ ተርሴስ ይሸሽ ዘንድ ተነሳ። በተርሴስ እግዚአብሔር እንደሌለ በልቡ አስቦ፣ እግዚአብሔር ግን በየትኛውም ቦታ አለ። በእርሱ ሐሳብ በተርሴስ እግዚአብሔር የለም ብሎ አሰበ። ዛሬም እኛ እግዚአብሔር በዚህ ቦታ የለም ብለን የምናስብ ብዙዎች አለን። እግዚአብሔር በተርሴስ አለ፣ እግዚአብሔር በኢየሩሳሌም አለ፣ እግዚአብሔር በኢትዮጵያ አለ፣ እግዚአብሔር በዓለም ዙሪያ አለ። ዮናስ ወደ ተርሴስ የሄደው እግዚአብሔር በዛ የለም ብሎ በልቡ አስቦ ነው። ታዲያ ጌታችን ኢየሱስ ክርስቶስ ወደ ኤጲ ወረዳ ወደ ተርሴስ የምታልፍ መርከብ አገኘ ይላል ዮናስ። ከእግዚአብሔር ሊሸሽ ማለት ነው። እግዚአብሔር ፊት ኮብልሎ ወደ እርሱ ሄደ። ተርሴስ ይሄድ ዘንድ ዋጋ ወጣ፣ ገንዘብ ከፈለ፣ ተሳፈረ፣ ሄደ በመርከብ።
ባህርንም የፈጠረ እግዚአብሔር ነው። የብስንም የፈጠረ እግዚአብሔር ነው። እግዚአብሔር በባሕሩ ላይ ታላቅ ነፋስን አመጣ፣ ዮናስ በተሳፈረበት መርከብ ላይ። ለምን እግዚአብሔር የለም ብሎ ከእግዚአብሔር ሸሽቶ እየሄደ ስለነበረ ማዕበሉ ባህሩ ከፍ አለና ሊገለብጥባቸው ተነሳ። ዮናስ ተኝቶ ነበረ ይላል። በዚህን ሰዓት ተኝቶ ነበርና ተሳፍረው የነበሩት ሰዎች በጣም ተጨነቁ። በጣም እግዚአብሔርን በጸሎት መጠየቅ ጀመሩ። ሊገለበጥባቸው እስኪደርስ እያንዳንዳቸው በማን ኃጢአት ነው ይህ ሁሉ መከራ የደረሰብን፣ ይህ ሁሉ ጭንቀት የደረሰብን በማን ምክንያት ነው ብለው እርስ በርሳቸው ሲነጋገሩ ዮናስ እንቅልፍ ተኝቶ ነበርና ቀሰቀሱት ይላል። በዚህን ሰዓት አነጋገሩት። እኛ መከራ እያየን ማዕበሉ ሊገለብጠን ሊያሰጥመን ተቸግረን ፈጣሪያችን እየለመን እንገኛለን። አንተም እስኪ ከእንቅልፍ ንቃና አምላክህን የምታመልከውን አምላክ ጠይቀው ከዚህ ማዕበል ጸጥ ያደርገን ዘንድ ብለው ጠየቁት። እርሱም ከእንቅልፉ ከነቃ በኋላ ይሄ ሁሉ የሆነው በእኔ ኃጢአት ነው፣ እኔ የማመልከው አምላክ ከሱ ከድቼ ነው የመጣው ብሎ መልስ መለሰላቸው። እነርሱ የት እንደመጣ እንዴት እንደሚሆን የሕይወት ታሪኩን ከጠየቁት በኋላ እርሱም በእኔ ምክንያት ነው ይሄ የሚገለበጥ ብሎ ተናገራቸው። እነርሱም ከመካከላችን እንዲህ ማዕበሉን ሊያናውጥ የሚችል ፍቃደኛ ሳይሆን ለፈጣሪ የመጣ ሰው ካለ አውጥተን እንጣለውና እኛ በሰላም እንሂድ ብለው ዕጣ ለማውጣት አሰቡ ይላል። ታዲያ እነሱ እኔ ነኝና እኔን ወደ አውጥታችሁ ወደ ባህርም ጣሉኝ ብሎ እንዲጥሉ ታዘዘ ወይም ተናገራቸው። እነርሱም የሰው ነፍስ ከባድ ነውና አውጥተው ለመጣል ተቸገሩ። ከባድ ነው የሰው ነፍስ ማጥፋት። እነሱ ከማዕበሉ አንስተው እንዳይጥሉት ሊሞትባቸው ነው። ዝም እንዳይሉ ደግሞ እነርሱም አብረው ሊሞቱ ስለሆነ ተጨነቁና አይ ይህ ሁሉ ሕዝብ ከሚያልቅ ይህ ሁሉ ሕዝብ ከሚጠፋ አንድ ሰው ይጥፋ ብለው ዮናስን አንስተው ወደ ባህር ጣሉት ይላል። ለምን ጣሉት? ትንቢቱ ይፈጸም ዘንድ እግዚአብሔር ወደ ነነዌ ሂደህ አስተምር ያለውን ቃል ስላልፈጸመ፣ ነገር ግን በእጅ አዙር እግዚአብሔር ያችን ቦታ ያስተምራቸው ዘንድ ስለፈቀደ ወደ ባህር ተጣለ። ታዲያ ጌታችን ኢየሱስ ክርስቶስ ክብር ይግባውና በባሕሩ የወደቀው ነነዌ ይሞት ዘንድ አልፈቀደምና ታላቅ ዓሣ አዘጋጅቶ እሱ እንዲውጠው አደረገ። ዓሣውም ዋጠው። በዓሣው ውስጥ 3 ቀን 3 ሌሊት አደረ። ከዛም በኋላ ወደ የብስ ወጥቶ እንዲተፈው እግዚአብሔር ዓሣውን አዘዘ። ዓሣውም አውጥቶ ወደ ውጭ ጣለው ይላል። ወደ ውጭ ጣለው። አለመታዘዝ እንዲህ አይነት መከራ ይገጥማል። ዛሬ እኛ ስንታዘዝ በረከት እናገኝን፣ ካልታዘዝን ደግሞ ብዙ መከራ ያመጣናል። ዮናስ እግዚአብሔርን ላለመታዘዝ ብዙ ጥረት አደረገ። እግዚአብሔር በየትኛውም ቦታ አለ። እግዚአብሔር በየትኛውም ቦታ ይገኛል። ከእግዚአብሔር የሚያመልጥ ማንም የለም። በባሕርም ይሁን በየብስም ይሁን በሲኦል በጥልቀትም ቢሆን ማለት ነው። ታዲያ ይህ ዓሣ እግዚአብሔር እንዳዘዘው ፈጣሪው እንዳዘዘው አውጥቶ ወደ ውጭ ከተፈው በኋላ የነነዌን ሕዝብ ለማስተማር አፉን ከፈተና ነነዌ በ3 ቀን ውስጥ ትጠፋለች፣ ሁላችሁም ንስሐ ግቡ፣ ሁላችሁም ጾም ጹሙ ብሎ ማስተማር ጀመረ። ድሮም የታዘዘው ይህን ነው። ሂድና አስተምር፣ እኔ ነነዌን ላጠፋት ነው፣ ነገር ግን ከማጥፋት በፊት ሂድና አስተምር ብሎ አዞት ስለነበረ በቀጥታ አልሄድም ስላለ ወደ ሌላ ቦታ ተሳፍሮ ሊሄድ ሲል በሐዋሳ ሆድ አስመልሶ ወደ ነነዌ ከተማ እንዲሄድ አደረገው እግዚአብሔር። እግዚአብሔር ያሰበውን ማንም አያስቀርምና ነው። ታዲያ ዮናስ የነነዌን ሰዎች ሁላቸውንም አስተማረ። ሁሉም እንዲጾም፣ ሁሉም እንዲጸልይ ለ3 ቀን ያክል ካልጾማችሁ ካልተጸጸታችሁ እግዚአብሔር ይችን ምድር ሊያጠፋት ነው ብሎ ሲያስተማር ሁሉም ሰማና መጾም ጀመር። እንዲያውም አገረ ገዡ ንጉሱ ሰምቶ ሁሉም እንዲጾም እንዲጸልይ ለ3 ቀን እንስሳትም ጭምር ጥጃም የእናቷን ጡት እንዳትጠባ የበግ ግልገል የፍየል ግልገልም ቢሆን የእናቱን ጡት እንዳይጠባ የሀገሩ ባለስልጣን አዋጅ አወጁ። ሁሉም እንስሳት መጾም ጀመሩ። እግዚአብሔር አምላካችን ታዲያ ታጋሽ አምላክ ነውና፣ ጸሎትን የሚቀበል አምላክ ነውና፣ ንስሐን የሚቀበል ነውና፣ ይቅር ባይ ነውና ኃጢአታቸውን ይቅር አለላቸውና እነሱን ሊያጠፋ የመጣው እሳት ረዛዝሞቹን ዛፎች ጫፍጫፋቸውን በልቶ ተመለሰ። ንስሐ በመግባታቸው ይቅር እንዳላቸው ለማስተማር፣ ንስሐ ባይገቡ ደግሞ እንዲህ እንደሚያጠፋቸው አስተምሮ የታዘዘው ኃይል የታዘዘው እሳት በጸሎታቸውና ንስሐ በመግባታቸው ምክንያት ተመልሷል ማለት ነው። ዛሬ እኛንም ሊበላን የመጣው እሳት፣ ሊያጠፋን የመጣው እሳት፣ እያለያየን ያለው እሳት እግዚአብሔር አምላካችን ያጥፋልን። ዛሬ ንስሐ አልገባ ብለን፣ ዛሬ ወደ እግዚአብሔር አንመለስ ብለን፣ ዛሬ እግዚአብሔርን አናመልክ ብለን ይህ ሁሉ መከራ እየፈተነን ይገኛል። ነገር ግን የነነዌ ሰዎች የተነገራቸውን በማክበራቸው፣ ጾም በማክበራቸው፣ ንስሐ በመግባታቸው፣ በመጸለያቸው፣ የነቢዩን ስም በመስማት፣ የሰባኪውን ትምህርት በማዳመጥ፣ የሰባኪውን ቃል በማዳመጣቸው፣ የሰባኪውን ቃል ስራ ላይ በማዋላቸው፣ የተነገራቸውን በመተግበር የመጣባቸውን መዓት አስቀርተውታል። እኔና እናንተ መዓቱ እየመጣ ያለ መከራው፣ መለያየቱ፣ ጦርነቱ፣ ራቡ፣ ችግሩ በእኛ ላይ እያረፈ ያለው የተማርነውን ስራ ላይ ባለማዋላችን፣ የእግዚአብሔርን ቃል በአግባቡ ባለመስማታችን፣ በእምነት ባለመጽናታችን ነውና እግዚአብሔር አምላካችን በእምነት እንድንጸና እርሱ ይፍቀድልን። እዚህ በኋላ ዮናስ ወደ ገጠራማው ቦታ ለመሄድ አሰበ ይላል። ታዲያ ፀሐዩ አቃጥሎት ነበርና ድንገት ከአንድ ቦታ ደክሞ ታረፍ አለ። አንድ ቅጠል ዛፍ አገኘ ይላል። አንድ ቅጠል ዛፍ ካገኘ በኋላ እዛች ቁጭ ሲል እግዚአብሔር አምላክ ያስተምረው ዘንድ ፈልጎ ያችን ቅጠል በአንድ ቀን ዛፍ አደረገለት። እዛም በኋላ እዛች አረፈ፣ ተኛ። በሚነሳ ሰዓት ዛፏ ደርቃ አገኛት ይላል። ከዛም በኋላ ዮናስ አዘነ። ጌታ ሆይ ምን አደረግኩ? ይቺ ዛፍ ለእኔ ጥላ ልትሆን በተገባ ነበረ፣ ነገር ግን የው ዛፏ ደረቀች ብሎ አዘነ። ጌታችን ኢየሱስ ክርስቶስም ዮናስን እንዲህ አለው፣ አንተ ላላበቀልካት ውሃ ላላጠጣሃት ዛፍ እንዲህ ስታዝን እኔ ለ120 ሕዝብ ወይም ደግሞ በዓለም ዙሪያ ላለው ሕዝብ በነነዌ ምድር ላሉት ሕዝብ አላዝንምን አለው። አላዝንምን? እኔ የነነዌን ሰዎች አስተምር ብዬ ባዘዝኩ ሰዓት ትእዛዜን ባለመቀበልህ ልትኮበልል ነበር። አሁን አንተ ባላበቀልከው በማታውቀው ልታዝን አይገባም አለ። አንተ ትበቅል ዘንድ ላልደከምክባት፣ ላላሳደግካት፣ በአንድ ሌሊት ለበቀለች፣ በአንድ ሌሊት ስለደረቀች ቅጠል አዝነሃልን? እኔስ ቀኛቸውንና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና ብዙ እንስሶች ላሉባት ለታላቂቱ ከተማ ለነነዌ አላዝንምን አለው። እዚህም በኋላ ዮናስ ይህን ሁሉ ተምሮ ከእግዚአብሔር በረከት አግኝቷል ማለት ነው። እንግዲህ እኛ የእኛ ያልሆነውን፣ ለእኛ ያልፈቀደውን፣ ለእኛ ያልታዘዘውን ለእኛ ልናደርግ እንደማይገባን ይነግረናል። ዮናስ ስለ ዛፉ ሲያስብ እግዚአብሔር ደግሞ ስለ 120,000 ሰው ያስባል ማለት ነው። ለዚህ ነው ለነነዌ አላዝንምን በሚል የምንነጋገረው። እንግዲህ ከዚህ የምናየው፣ ከዚህ ታሪክ የምንሰማው እግዚአብሔርን የማይታዘዝ ሰው፣ እግዚአብሔር የለም ብሎ የሚያስብ ሰው የተሳሳተ እንደሆነ፣ እግዚአብሔር በየትኛውም ዓለም እንዳለ፣ እግዚአብሔር በሰማይም፣ እግዚአብሔር በምድርም፣ እግዚአብሔር በጥልቅ ቦታም፣ በየትኛውም ቦታ እግዚአብሔር እንዳለ የምንረዳበት የምናውቅበት ነው። በየትኛውም ቦታ ወደን እግዚአብሔርን ብናምን ብናመሰግን እግዚአብሔር እንደሚደርስልን የምናይበት ወይም ያየንበት ነው። ደግሞም ንስሐ የነነዌ ሰዎች በተማሩት ትምህርት በመጽናታቸው፣ በመጾማቸው፣ በመጸለያቸው ሊያጠፋቸው ሊያቃጥላቸው የነበረው እሳት በጸሎታቸው ብዛት እንደተመለሰላቸው ያየነበት፣ ዮናስም የራሱ ያልሆነውን ነገር የራሱ ለማድረግ አስቦ ነገር ግን ባለማግኘቱ ምክንያት ስላዘነ እግዚአብሔር ደግሞ ያንተ ያልሆነውን ልታዝንባት አይገባም ብሎ ያስተማረበትን ነው ያየንና እግዚአብሔር አምላካችን የሰማነውን በልቦናችን ያሳድርብን። አምላከ ቅዱሳን ጸሎታችን ልመናችን ሁሉ ይቀበልልን። በሰላም የዋለ በሰላም ያሳድረን። እንግዲህ የዛሬ ዓመት በሰላም ሁላችንም አድርሶ እንዲሁም የነነዌን ጾም ጹመን በትክክለኛ እንደ ነነዌ ሰዎች ጹመን ጸልየን ከመጣብን ፈተና ከሚገጥመን ችግር ሁሉ እርሱ ራሱ በጥበቡ እንዲሰውረን የእርሱ መልካም ፈቃድ ይሆንልን። እግዚአብሔር አምላካችን ጸሎታችን ልመናችን ሁሉ ይስማልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ ማኅፀንሽም ፍሬ ብሩክ ነው። ጸጋን የተመላሽ ድንግል ማርያም ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘውትር ለዘላለሙ አሜን። አቤቱ ጌታ ሆይ የእኔንም ኃጢአት የሕዝቡን ሁሉ ኃጢአት ይቅር በል። የማይሰራ ኃጢአት በየስመ ክርስትናቸው እግዚአብሔር ይፍታ።